ከጥንት ጀምሮ የሰው ልጅ ታሪክን መለስ ብለን ስንመለከት ጦርነት ማለት የማይቀር አንድ መሰረታዊ እውነት ነበረው። እሱም ጦርነት በሰዎች መካከል የሚደረግ የጉልበት፣ የጽናትና የስትራቴጂ ፍልሚያ በመሆኑ ነው። ደም የሚፈሰው በሰዎች ነው። ሕይወት የሚጠፋው በሰዎች ነው። የድል ወይም የሽንፈት ውሳኔ የሚሰጠውም በሰዎች አእምሮ ነው። ባጭሩ የጦርነት ማዕከል ሰው ነበረ። ነገር ግን አሁን የምንገኝበት የ2026 ቴክኖሎጂ ዓለም ይህን ለዘመናት የዘለቀውን መሰረታዊ እውነት ሙሉ በሙሉ የሚቀይር አስደንጋጭና አዲስ እውነታን እያሳየን ነው። ከዚህ ቀደም በሳይንስ ልብ ወለድ ፊልሞች ብቻ የምናያቸው ነገሮች ዛሬ ወደ እውነተኛ የጦር ሜዳ እየመጡ ነው። አንድ ጥያቄ እዚህ ጋር ይነሳል። የሰው ልጅ ወታደር በብረት ማሽኖች፣ በሮቦቶች እና ሁሉን ነገር በራሱ መወሰን የሚችል ሰው ሰራሽ አስተውሎት ወይም artificial intelligence ሊተካ ይችላል። ይህ ከሆነ ሮቦቶች የጦር ሜዳ ሙሉ በሙሉ ከተረከቡ የሰው ልጅ ሚና ምን ይሆናል? እኛስ እንደ ፍጡር በገዛ እጃችን በሰራነው ቴክኖሎጂ የምንፋጠጥበት ዘመን ይሆን? ዛሬ በ Modern Fact YouTube ቻናላችን ዓለምን እያስጨነቁ ያሉትን የሰውን ትዕዛዝ ሳይጠብቁ ግደል የሚል ውሳኔ ሊሰጡ የሚችሉ ገዳይ ሮቦቶችን ወይም lethal autonomous weapon በምስጢር በጥልቀት እንመረምራለን። የወደፊቱ የጦርነት ገጽታ ይህንን ያክል ርቀት የሄደው ቴክኖሎጂና በሰው ልጅ ሕልውና ላይ የሚያመጣውን ስጋት በዝርዝር እንቃኛለን። ለዚህ YouTube ቻናል አዲስ ከሆናችሁ subscribe እና like በማድረግ እንድትጀምሩ ስል ጋብዛችኋለሁ። ወደ ዝርዝር መረጃው አብረን እንዝለቅ። ዛሬ እንደ ቦስተን ዳይናሚክ ያሉ ኩባንያዎች የሚያመርቷቸው ሮቦቶች ተራ የፋብሪካ ማሽኖች ወይም የአሻንጉሊት ሮቦቶች አይደሉም። እነዚህ ሮቦቶች በከፍተኛ ሁኔታ ወደ ጦር መሳሪያ የተቀየሩ ናቸው። እንደ ቴክኖሎጂ ባለሙያነታችን የእነዚህ ማሽኖች አወቃቀርና የምህንድስና ጥበብ እንደሚከተለው በዝርዝር እንመለከታለን። የመጀመሪያው ሮቦት ውሻ ወይም robot dogs የሚል እናገኛለን። እነዚህ አራት እግር ያላቸው መሬት ላይ በቅልጥፍና የሚንቀሳቀሱ ማሽኖች ናቸው። እንደ ሶፍትዌር ኢንጂነርነታችንን ይህን ቃል ስንመለከት ሮቦት ውሻ ወይም robot dogs፣ እነዚህ ማሽኖች ልክ እንደ እውነተኛ ውሾች በአራት እግራቸው በማንኛውም አስቸጋሪ መሬት ላይ መጓዝ፣ መሮጥና መሰናክሎችን መዝለል ይችላሉ። አንድ ሰው መግባት በማይችልበት ቦታ እነዚህ ሮቦቶች በመግባት በላያቸው በተገጠመ ካሜራና sensor ተጠቅመው ምስልና ድምጽ ይሰበስባሉ። ይህም የሰው ወታደር ሕይወትን ሳያጋልጥ ስለ ጠላት መረጃ እንዲያገኝ ይረዳዋል። ሁለተኛው ደግሞ humanoid robots የምንላቸው ናቸው። እነዚህ ደግሞ የሰው ልጅ ቅርጽ ያላቸው ሮቦቶች ናቸው። Humanoid የሚለውን ቃል ስንተነትን የሰው ቅርጽ ያለው ማለት ነው። እነዚህ ሮቦቶች ልክ እንደኛ በሁለት እግራቸው ይቆማሉ፣ ይራመዳሉ፣ እንዲሁም ሁለት እጅ አላቸው። ልክ አንድ የሰው ልጅ ወታደር በጦር ሜዳ መሳሪያ ይዞ እንደሚሮጠውና መሰናክሎችን እንደሚያልፈው እነዚህ ሮቦቶች ተመሳሳይ አቅም አላቸው። መሳሪያ መያዝ፣ መተኮስ፣ በሮችን መክፈትና ለሰው ተብሎ በተሰሩ መሰላል ላይ መውጣት ይችላሉ። ይህም የሰው ልጅ ወታደሮች የሚያደርጉትን በማንኛውም እንቅስቃሴ ሊተኳቸው እንደሚችሉ ያሳያል። በሶስተኛ ደረጃ የምናየው ደግሞ የውሳኔ አሰጣጥ ፍጥነት ወይም decision speed የምንለውን ነው። እንደ ሶፍትዌር ኢንጂነርነታችን ከሁሉም በላይ የሚያስደንቀው የእነዚህ ሮቦቶች የውሳኔ አሰጣጥ ፍጥነት ነው። እያንዳንዱ እንቅስቃሴያቸው በላቀ software code የሚራመድ ነው። አንድ የሰው ልጅ ወታደር ጠላትን አይቶ መሳሪያውን ለማስተካከልና እርምጃ ለመውሰድ ቢያንስ ከ1 እስከ 2 ሰከንድ ሊፈጅበት ይችላል። ይህ ግን ለእነዚህ ሮቦቶች እጅግ ረጅም ጊዜ ነው። እነዚህ ሮቦቶች በአእምሯቸው ውስጥ በሚሊ ሰከንድ ፍጥነት ጠላትን ለይተውና እርምጃ የመውሰድ ውሳኔ ይሰጣሉ። ለምሳሌ የሰው ልጅ ወታደር አይኑን እርግብ አድርጎ እስኪከፍት የሚፈጅበት ወደ 300 ሚሊ ሰከንድ አካባቢ ነው። በዛች ሚሊ ሰከንድ ውስጥ ሮቦቱ ጠላትን 10 ጊዜ የመለየትና የማጥቃት ውሳኔ ሊሰጥ ይችላል። ሮቦቶቹ ብቻቸውን አይሰሩም። የወደፊቱ ጦርነት ትልቁ ሚስጥር ቅንጅት ወይም integration የሚባለው ቴክኖሎጂ ስልት ላይ የተመሰረተ ነው። እንደ ሶፍትዌር ኢንጂነርነታችን ይህንን ውስብስብ የመረጃ ትስስርና አሰራር እንደሚከተለው በዝርዝር እንመለከተዋለን። Integration ወይም ቅንጅት የምንለው በተለያዩ መሳሪያዎች መካከል የሚደረገውን የጋራ መረጃ ልውውጥና አንድ ላይ የመስራት ችሎታን ይገልጻል። ይህ ልክ በእጅ ላይ ያለ smart ስልክ ከቤቶ ዋይፋይ፣ ከቴሌቪዥኑና ከ smart ሰዓቶ ጋር ተገናኝቶ አንዱ ሌላውን እንደሚያዘው ማለት ነው። በጦር ሜዳም በሰማይ ላይ ያለው ጄትና መሬት ላይ ያለው ሮቦት እንደ አንድ አካል ሆነው መረጃ ይለዋወጣሉ። ሁለተኛው ደግሞ የመረጃ ትስስር ወይም data link የምንለው ነው። በሰማይ ላይ የሚበሩ እንደ F-35 እና ሱ 57 ያሉ እጅግ የላቁ ተዋጊ ጀቶች መሬት ላይ ካሉ ሮቦቶች ጋር የቀጥታ የመረጃ ግንኙነት ይኖራቸዋል። ይህንንም ልክ በቲክቶክ እንደምናየው እንደ live stream ቁጠሩት። ጄቱ በሰማይ ላይ ሆኖ በራዳሩ የሚያየው ምስልና የጠላትን ቦታ ልክ እኛ በቴሌግራም ወይም በዋትሳፕ ቪዲዮ እንደምንላላከው ሁሉ ሮቦቱ በሰከንድ ሽርፍራፊ ውስጥ ይልካል። ሮቦቱ መሬት ላይ ሆኖ ጀቱ የሚያየውን ነገር ሁሉ ማየት ይችላል ማለት ነው። ሌላው ራስ ገዝ መሪነት ወይም autonomous guidance የምንለው ነው። ጀቱ ከላይ የሚያየውን መረጃ ለሮቦቶቹ በመላክ ሮቦቶቹ የትኛው ጋር ጥቃት መፈጸም እንዳለባቸው አስቀድመው እንዲያውቁ ያደርጋል።
ይህም ልክ እንደ Google Map እየተጠቀሙ መኪና ሲነዱ የትኛው መንገድ መጨናነቅ እንዳለበትና የትኛው አቋራጭ እንደሆነ ቀድሞ እንደሚነግሩት ማለት ነው። ጄቱ እንደ ሳተላይት ሆኖ መንገዱን ይጠርጋል። ሮቦቶቹ ደግሞ ያለምንም ስህተት ትዕዛዙን ተቀብለው ኢላማውን ያጠፋሉ። ይህ ማለት ጦርነት የሚመራው በሰው ልጅ ስሜት ወይም በአካል መገኘት ሳይሆን በማይታዩ መረጃ ወይም data እና በቢሊዮን የሚቆጠሩ የሶፍትዌር ኮዶች አማካኝነት ነው ማለት ነው። በሌላ አነጋገር የወደፊቱ ጦር አሸናፊ የሚሆነው ትልቅ ሰራዊት ያለው ሳይሆን ፈጣን ኢንተርኔትና የተራቀቀ ሶፍትዌር ያለው ሀገር ነው ማለት ነው። ነገር ግን አንድ ትልቅ ስጋት አለ። እነዚህ ገዳይ ሮቦቶች የሰው ልጅ ትዕዛዝ ሳይጠብቁ የራሳቸውን ውሳኔ እንዲሰጡ ቢፈቀድላቸውስ? አንድ ሶፍትዌር ቢሳሳት፣ በስህተት ንጹሐን ላይ ጥቃት ቢሰነዝርስ ተጠያቂው ማን ነው? ኮዱን የጻፈው ኢንጂነር ወይስ ሮቦቱ? ይህ ጥያቄ የዓለም መንግስታት እያስጨነቀ ይገኛል። እንደ ሶፍትዌር ኢንጂነርነታችን የዚህ የሞራልና የቴክኖሎጂ ስጋት ጥልቀት በሚከተሉት ቁልፍ ቃላት እንረዳዋለን። ገዳይ ሮቦቶች። እነዚህ የሰው ልጅ ጣልቃ ገብነት ሳይኖርባቸው ኢላማ ለይተው ጥቃት የመሰንዘር አቅም ያላቸው መሳሪያዎች ናቸው። ይህ ልክ እንደ አንድ የቤት ጥበቃ ካሜራ ማንኛውም ሰው ግቢ ውስጥ ሲገባ በራሱ እንዲተኩስ ፕሮግራም እንደማድረግ ነው። ካሜራው ወይም ሮቦቱ በራሱ ይህ ሰው ጠላት ነው ብሎ ከወሰነ የሰው ልጅ ፍቃድ ሳይጠይቅ እርምጃ ሊወስድ ይችላል ማለት ነው። ሁለተኛው ደግሞ የሶፍትዌር ስህተት ወይም software bug የምንለው ነው። በ coding ውስጥ የሚፈጠሩ ጥቃቅን ስህተት በማሽኑ አሰራር ላይ ትልቅ መዛባት ሊያመጣ ይችላል። ልክ በስልክ ላይ application በድንገት እንደሚዘጋ ወይም crash እንደሚያደርገው ሁሉ በጦር ሜዳ ላይ ያሉ ሮቦቶች በሶፍትዌር ስህተት ምክንያት ጓደኛን ከጠላት ወይም ንጹህ ዜጎችን ከታጣቂዎች መለየት ሊሳናቸው ይችላል። ይህ ደግሞ ሊታረም የማይችል ትልቅ አደጋ ያስከትላል። በሶስተኛ ደረጃ የምናገኘው ደግሞ ተጠያቂነት ወይም accountability የምንለውን ነው። ይህ ቃል በአንድ ጥፋት ወይም ስህተት ላይ ተወቃሹ ማን ነው የሚለውን የህግ ጥያቄ የሚመልስ ነው። አንድ መኪና ሰው ቢገጭ አሽከርካሪው ይጠየቃል። ነገር ግን ራሱን ችሎ የሚንቀሳቀስ autonomous ሮቦት ስህተት ቢሰራ ማን ነው ተጠያቂው የሚለው ጥያቄ መልስ የለውም። ኮዱን የጻፈው ኢንጂነር ወይስ ሮቦቱን የገዛው ሰራዊት ወይስ ሮቦቱ ራሱ? ይህ አሻሚ ነገር ዓለምን እያስጨነቀ ነው። ይህ በኒኩለርና በ AI ቴክኖሎጂ የታጀበ የወደፊት ጦርነት የሰው ልጅ ሕይወት ከመታደግ ይልቅ ከቁጥጥር ውጭ የሆነ አጥፊ መሳሪያ እንዳይሆን ትልቅ ጥንቃቄ ያስፈልገዋል። የሮቦት ወታደሮች መምጣት የሰው ልጅ ሕይወት በጦር ሜዳ ሊታደግ ይችላል። በሌላ በኩል ግን ጦርነት ይበልጥ አደገኛና ከሰው ቁጥጥር ውጭ ሊያደርገው ይችላል። እናንተስ ምን ታስባላችሁ? ሮቦት የሰው ልጅ ወታደር ሙሉ በሙሉ መተካት አለባቸው ወይስ አደገኛ ነው? ሀሳባችሁን comment ላይ ጻፉልኝ። እንደ ሶፍትዌር ኢንጂነርነታችን ይህንን የወደፊት ስጋትና ተስፋ በሁለት ቁልፍ የቴክኖሎጂ ቃላቶች እናብራራዋለን። የመጀመሪያው ራስ ገዝነት ወይም autonomous የምንለው ነው። ይህ ማሽኖች የሰው ልጅ ጣልቃ ገብነት ሳይኖርባቸው ውሳኔ የመስጠት ችሎታ የሚገልጽ ቃል ነው። ይህ ልክ አንድ ዘመናዊ መኪና አሽከርካሪ ሲያስፈልገው መንገዱን ለይቶ መጓዝ እንደሚችል ሁሉ ሮቦት ወታደሮችም በራሳቸው ጠላትን ለይተው የማጥቃት ውሳኔ እንዲሰጡ ማድረግ ማለት። ይህም ጦርነት ከሰው ልጅ ቁጥጥር ውጭ የማድረግ አደጋ አለው። ሁለተኛው ደግሞ የሰው ልጅ አቅም መጨመር ወይም human augmentation የምንለው ነው። ይህ ቴክኖሎጂ የሰው ልጅ ተፈጥሯዊ አቅም በቴክኖሎጂ እርዳታ ማሳደግ ነው። ይህ ልክ ተራ መነጽር ከማድረግ ይልቅ በጨለማ ውስጥ የሚያሳይ ወይም ራቅ ያሉ ነገሮችን እንደ binocular አጉልቶ የሚያሳይ ሰው ሰራሽ ዓይንን እንደመጠቀም ነው። ይህ በጦር ሜዳ ላይ ለሚገኙ ወታደሮች የላቀ የማየትና የመከላከል አቅም ይሰጣቸዋል። ለ Modern Fact የ YouTube channel አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ለዛሬው በዚሁ አበቃን። ሰላም።